ጦርነቱ አይቀሬ ይመስላል። በህወሓትም በፌዴራል መንግስቱም በኤርትራ መካከል ያሉ የቃላት መመላለሶች፣ የጦር መሳሪያ ማከማቸትና ሸመታዎች
በጣም አሳዛኝ በሆነ ሁኔታ በትግራይ ክልል ያለው ውጥረት ሌሊቱንም በከፍተኛ ሁኔታ ጨምሮ እንዳደረም የተለያዩ መረጃዎች እያሳዩ ይገኛሉ።
ስለዚህ የሚመለከታቸው አካላት የት ነው ያላችሁት? ምንድን ነው እያደረጋችሁ ያላችሁት?
በኢትዮጵያ ውስጥ ሕግ አለ። እውነት በኢትዮጵያ ውስጥ ፍትህ አለ። ፍትህ ካለ አቶ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
በእውነት አሁን አሁን ላይ ደግሞ ነገሮች በጣም እየተፋፋሙ ይገኛሉ። እንደዚህ አይነት ነገሮች እኛ አሁን ላይ ሰላም ነው የምንፈልገው። ኢትዮጵያውያን ከጫፍ እስከ ጫፍ ሰላምን ነው የምንፈልገው። ሰላም ርቦናል። በዚህ ሁኔታ ላይ በኑሮ ውድነት ላይ እያለን ገና ስንት ያልተረጋጉ ነገሮች እያሉ ደግሞ ሌላ የጦርነት ድምፅ መስማት በጣም የሚያሳዝንና የሚከብድ ጉዳይ ነው። ሰሞኑን ደግሞ እየተሰማ ያለው ነገር አሳሳቢ ደረጃ ላይ ደርሷል። እንግዲህ በሰሜን የሚሰማው ነገር በጣም አሳዛኝ ነው። በቤተክርስቲያን ሰላም አይደለም። እንደገና ደግሞ አሁን በሀገሪቷ በዚህ አይነት ሁኔታ ከዚህ ቀደም ለ2 ዓመት የተካሄደው ጦርነት ምን ያክል አስከፊ እንደነበረ እናውቃለን። በተለይ ደግሞ የትግራይ ዜጎች ላይ ምን ያክል፣ የትግራይ ተወላጆች ላይ ምን ያክል እልቂት እንደፈጸመ እንግዲህ የትግራይ እናቶች ናቸው የሚያውቁት፣ እንባው እነሱ ናቸው የሚያውቁት። አሁንም እየተሰማ ያለው ነገር በጣም የሚያሳዝን ነገር ነው። እንደው ወዴት እንደሚጫው አይታወቅም። እግዚአብሔር አምላክ ሰላምን ያምጣልን።
ጦርነቱ አይቀሬ ይመስላል። በህወሓትም በፌዴራል መንግስቱም በኤርትራ መካከል ያሉ የቃላት መመላለሶች፣ የጦር መሳሪያ ማከማቸትና ሸመታዎች እንዲሁም የኃይል አሰላለፎች ግዙፍ ጦርነት ከፊታችን እንዳለ ያረዳናል። ከጠቀስኳቸው ሶስት ነጥቦች መካከል ወዳጆችን የመሰብሰብና በኃይል ሚዛን ለመብለጥ የሚደረገውን የዲፕሎማሲ ሩጫ ልዳሰው። በህወሓት በኩል ኤርትራ አጋር ናት። የዛላምበሳ ድንበር ተከፍቷል። Army 70 ከሱዳን ኤርትራ ገብቷል። የሁለቱ የጦር ጀነራሎችም በጋራ እየሰሩ ነው። ሌላው የአልቡርሃን ሱዳን ናት። ህወሓት ሐምዳን ደጋሎን ለአልቡርሃን ጦር ልኮ በመዋጋት ላይ ጭምር ነው። ሶማሊያ በቅርቡ ይህን ቡድን የተቀላቀለች ይመስላል። ሳውዲ አረቢያና ግብፅ የዚህ bloc የቡድን አባት ናቸው። በፌዴራል መንግስቱ በኩል ዩናይትድ አረብ ኤምሬትስ እና ቱርክ አሉ። ፈረንሳይና ጣሊያን እንዲሁም አውሮፓ ህብረት በዚህ bloc ውስጥ ይሆናሉ። አሜሪካ ከፌዴራል መንግስቱ ጎን የመሆን እድሏ ሰፊ ነው። ለምን? አንድ፣ ኢሳያስ በቀጠናው ግጭትን ኤክስፖርት የሚያደርጉ በጸረ ምዕራብ አቋማቸው የተፈረጁ መሆናቸው፣ ሁለት፣ የህወሓት ወዳጆች ሱዛን ራይስ፣ ጀንዳይ ፍሬዘር እና ብሊንከን ከዋይት ሀውስ ለቀው ሪፐብሊካኖች ስልጣን ላይ መኖራቸው፣ ከምንም በላይ ህወሓት ከኤርትራ ጋር አጋር በመሆኑ ምክንያት ከዚህ ቀደም የፌዴራል መንግስቱ የአስመራ አጋር በመሆን ያጣውን የምዕራቡን ድጋፍ በተመሳሳይ ህወሓትም ሙሉ ለሙሉ ያጣዋል ተብሎ ስለሚጠበቅ ነው። ክፉን ያርቅና በትግራይ እየሰማናቸው ያሉ ጉዳዮች መጪው ጊዜ በጎ እንዳልሆነ የሚጠቁሙ ናቸው። የትግራይ ክልል ጊዜያዊ አስተዳደር ጀነራል ታደሰ ወረደ በደቡባዊ ዞኖች የአመራር ለውጥ እንዲደረግ ከወሰኑ በኋላ በዞኑ አስተዳደርና በአቶ ጌታቸው ረዳ ተቃውሞ ገጥሟቸዋል። የጀነራል ታደሰ ውሳኔን ተከትሎ የጸጥታ አካላት ወደ ደቡባዊ ትግራይ ማምራታቸው በአካባቢው ውጥረት ፈጥሯል። አቶ ጌታቸው ረዳ በበኩላቸው የህወሓት አመራርና ኤርትራ በጋራ እየሰሩ መሆኑን በመዘርዘር አስተዳደሩ በደቡብና በደቡብ ምስራቅ ዞኖች ወታደራዊ ዘመቻ በማድረግ ስልጣንን በኃይል ለመያዝ ሙከራ አድርጓል ሲሉ ከሷል። አቶ ጌታቸው ረዳ በዚህ የዝናብ ወቅት ጥረቶች ሁሉ ሰላም መሆን እያለባቸው በህዝባችን ላይ ጦርነትን መርጧል ሲሉ የጊዜያዊ አስተዳደሩን ወንጅሏል። አቶ ጌታቸው ይህንን የኤርትራና የትግራይ ኃይሎች ያልተቀደሰ ጥምረት በማለት የጠሩ ሲሆን ዳግም በህዝባችን ላይ ጦርነት ማወጅ ነው ሲሉ ኮንነውታል።
በጣም አሳዛኝ በሆነ ሁኔታ በትግራይ ክልል ያለው ውጥረት ሌሊቱንም በከፍተኛ ሁኔታ ጨምሮ እንዳደረም የተለያዩ መረጃዎች እያሳዩ ይገኛሉ። ጌታቸው ረዳ ሌሊቱንም በማህበራዊ ገጹ ላይ አንድ post ን post አድርጓል። እንደዚሁ ፕሮፌሰር ክንደያ ገብረ ሕይወትም ተመሳሳይ ይዘት ያለውን ነገር post አድርገዋል። አሁን በዚህ ሰዓት በጠዋቱ ደግሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት የሆኑትም ሌተናል ጀነራል ታደሰ ወረደ መግለጫ እየሰጡ ይገኛሉ። ነገሮች እጅግ መባባሳቸውን የሚያመላክቱ ነገሮችን እየተመለከትን እንገኛለን። አቶ ጌታቸው ረዳ የህወሓት ቡድን ወደ ደቡባዊ ትግራይ በሰፊው እየተንቀሳቀሰና ወታደራዊ ጥቃቶችን ለመፈጸም ጉዞ እያደረገ ይገኛል ሲሉም በገጻቸው ላይ ለጥፈዋል። እንደዚሁም ደግሞ ፕሮፌሰር ክንደያ ገብረ ሕይወትም ከ400 በላይ የሚሆኑ የትግራይ ክልል ወታደሮችም አሁን ላይ ወደ መሆኒ እንደዚሁም ደግሞ ወደ አላማጣም ጉዞ እያደረጉ ይገኛሉ፣ ከባድ መሳሪያዎችንም እያራገፉ ይገኛሉ የሚል መልእክትን አስተላልፈዋል። ከዚህ ባለፈም ደግሞ በዚህ ሰዓት የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት የሆኑት ሌተናል ጀነራል ታደሰ ወረደም ደቡባዊ ትግራይ ያሉ የዞን አመራሮችን እናነሳለን፣ የአመራር ለውጥም እናደርጋለን የሚል መግለጫን በዚህ በጠዋቱ እየሰጡ ይገኛሉ።
በዚህ ጦርነት ማን ነው አሸናፊ? ቆይ ወንድም ከወንድሙ ጋር ተጣልቶ፣ አንድ ቤተሰብ ተጣልቶ አሸናፊ ነኝ ማለት አይቻልም። ጦርነት አይበጅም። አሁንም ቢሆን ለአንድ ሀገር እድገት ጦርነት የሚበጅ ነገር አይደለም። ሰላም ነው። እንደ ሰላም ያለ ነገር የለም። ፖለቲከኞች መረጋጋት አለባቸው። ሰላምን ማወጅ አለባቸው። በስምምነት በወንበር ዙሪያ እንደሰለጠነ ካለንበትም ክፍለ ዘመን አንጻር ቁጭ ተብሎ በንግግር የሚተማመንበት ደረጃ ላይ ስላለ በዛ አይነት መልኩ መካሄድ አለበት። ለሁሉም ነገር ጠመንጃ መማዘዙ በጎ ነገር አይደለም፣ ለሀገርም ጥሩ አይደለም። እንግዲህ የእግዚአብሔር አምላክ የተሻለ ነገር ለዚች ሀገር ያምጣልን። ጦርነት የማንሰማበትን ዓመተ ምህረት ያምጣልን። ሰላም ብቻ፣ ፍቅር ብቻ የምንሰማበትን፣ የተረጋጋ ህይወትን የምንመራበትን አምላክ ፈጣሪ በቅርቡ ያምጣልን። ጸሎታችን እሱ መሆን አለበት።
ነው። ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ። ታንኩና መድፉን አስረክቡ። አየር መቃወሚያውን አስረክቡ። ባለፈው ያስረከባችሁት አለ። ይሄን ግን ደብቃችሁ ነው የቆያችሁ። አሁን ብቅ ብቅ እያደረጋችሁት ነው። አስረክቡ። በፕሪቶሪያ ስምምነት መሰረት አስረክቡ። ወደ DDR ግቡ። የሰበሰባችሁትን ታጣቂ ፕሪቶሪያ ወደ DDR እንዲገባ ስለሚያዝ አስገቡ።
ይቺን ሀገር ተመልከቷት። በጣም ነው አይደል የምታምረው? ጋዛ ትባላለች። አሁን ደግሞ እቺ ውብ ከተማ ምን እንደምትመስል ላሳያችሁ። አሁን በዚህ ሰዓት ማለት ነው። ተመልከቱ። አመድ ሆናለች እንደምትመለከቱት። እነዛ የሚያማምሩ ፎቆች የሉም፣ ፍርስራሽ ሆነዋል። ያ ቅድም ያያችሁት የሚያምረው ከተማ እንደዚህ አመድ ሆኗል። በምን ምክንያት? በጦርነት። ጋዛ ላይ ህፃናት ከዚህ በፊት እንደዚህ ነበር የሚቦርቁት። ተመልከቱ። ሀገራቸው ሰላም እያለች እንደምትመለከቱት በዚህ መንገድ ሀገራቸው ላይ ይጫወታሉ፣ ይቦርቃሉ። ዛሬ ግን በዛ አስከፊ ጦርነት ምክንያት ጋዛ ላይ እንደዚህ ሲቦርቁ ሲጫወቱ የነበሩ ህፃናት አሁን በምን አይነት ሁኔታ ውስጥ እንዳሉ ተመልከቱ። ሞኝ ከራሱ ብልጥ ደግሞ ከሰው ይማራል ይባላል። ኢትዮጵያዊ ነኝ የሀገሬ ሰላም ያሳስበኛል የምትሉ ግን አንድ ያዳምጡኝ እስቲ። የአንድ ሀገር ሰላም ማጣት፣ ጦርነት፣ እርስ በርስ መባላት ምን ያህል ጥፋት እንደሚያደርስ አያችሁ። እኛ ኢትዮጵያውያን አሁን እየሄድንበት ያለው መንገድ በዘረኝነቱና በፖለቲካው በዚህ ከቀጠለ እንደነሱ ማንሆንበት ምንም ምክንያት የለም። ኢትዮጵያ በምትባል እናት ሀገራችን አማካኝነት የአንድ እናት ልጆች ሆነን ሳለ ወንድም ከወንድም እርስ በርስ በጦርነት ዋጋ ከፍለናልም እየከፈልን ነው። ወንድም ከወንድም በሚያደርገው ጦርነት ሁሌም እንደምለው አሸናፊም ሆነ ተሸናፊ የለም፣ የሚያስከብሩትም ድንበር የለም። ምክንያቱም እናት ሀገር ኢትዮጵያ ያላት ድንበር ከኬንያ፣ ከሶማሌ፣ ከጅቡቲ እንጂ እርስ በርስ አማራ ከኦሮሞ
አሁን እኮ ማረፊያ አጣን። በሀገሪቷ ሁኔታ እንደዚህ አይነት ነገሮች ይሰማሉ። በቤተክርስቲያን ሁኔታ ደግሞ ጥጋበኞች እየመጡ ይችን ቤተክርስቲያን የቤተክርስቲያንን ንብረት እየወረሱ ማንም የሚጠይቃቸው ነገር የለም። ሁሉ ነገሯን ለመውረስ በስድብ በምን በምን እየመጡ ስሟን እያጠፉ እንደፈለጉ የሚሆኑበት ዘመን ላይ ደርሰናል። ማንም ለዚች ቤተክርስቲያን የሚቆምላትን አጥተናል። ሁሉም እየመጣ ሕግ እንደሌለ ነገር ሕግ ባለበት ሀገር ላይ ሕገ ወጥ ነገርን ይፈጽማሉ። ይሄኛውን ፓስተር ትዝታው የሚባለውን ግለሰብ እንግዲህ ሁላችሁም የምታውቁ ነው።
ከሀገር ውጭ ሆኖ እንደዛ ቤተክርስቲያናችንን ሲያሽሟጥጥ፣ እንደዛ ሲሳደብ፣ የቤተክርስቲያን አባቶችን ሲሳደብ የማይሰድበው የለም። የራሱ የገቢ ምንጩ አድርጎ ይህችን ቤተክርስቲያን መናገር፣ ይህችን ቤተክርስቲያን መሳደብ የገቢ ምንጭ አድርጎ ሲንቀሳቀስ ከቆየ በኋላ ምን ያመጣሉ በማለት በነፃነት ወደ ሀገር ቤት ገባ። እንደሚታወቀው ህግ ክስ ቀርቦበት ነበረ። ህግ ክስ ቀርቦበት ማንም ያንን ክስ ያ ክስ ምንም ተግባር ላይ ዋለ ነገር የለም፣ የጠየቀው የለም። ህግ ክስ ቀርቦበት በ15ቱ ነው ሚሊኒየም አዳራሽ ተሰብስቦ፣ ሚሊኒየም አዳራሽ መሳዮቹን ሰብስቦ በግልጽ የኢትዮጵያ ኦርቶዶክስ ቤተክርስቲያን ንብረቶቿን የመዝሙሩን የንዋያተ ቅድሳቱን ዘረፋ ፈጽሞ እንደዛ በግልጽ ሲሳደብ ሲያሽሟጥጥ የቆየው ማንም ጠይቀው እነዚህ ንብረቶች የቤተክርስቲያን ናቸው ተብሎ ህግ ወጥቷል። ማን ነው እነዛን ንብረቶች አሁን የሚያስመልሰው? እንዳይነካ የሚያደርገውስ ማን ነው? በጣም የሚያሳዝን ነው።
የትዝታው ሳሙኤልን ጉዳይ በርካቶቻችሁ በተለያየ መንገድ እያያችሁ እንደሆነ አምናለሁ። የቀደመውን ሃይማኖት ለቆ ከወጣ በኋላ ስለ ቀደመው ሃይማኖት የተናገረው ያለው የሚያደርገው ወደ ሀገር ውስጥ ከገባ በኋላ እያደረገው ያለውን ነገር እያያችሁ ነው። አንድ ሰው በዚህ ደረጃ የሌላን ሃይማኖት እያንቋሸሸና እያዋረደ እውነትን መግለጥ የተደበቀውን ማውጣት በሚል የዳቦ ስም ሃይማኖት ማንቋሸሽና ማዋረድ ነው እየተደረገ ያለው። በእርግጥ ስለ ትዝታው ለማውራት አልመጣውም። ትዝታው ግን መነሻ ይሆነዋል። ከዚህ በፊት በተለያየ መንገድ ሃይማኖት መከባበር ጋር በርካታ ቪዲዮዎች ሰርቻለሁ።
ስለዚህ የሚመለከታቸው አካላት የት ነው ያላችሁት? ምንድን ነው እያደረጋችሁ ያላችሁት? አሁን ማህበራዊ ድረገጹን ዞር ዞር ብላችሁ ብታዩ፣ ትንሽ ቪዲዮዎችን ብታዩ፣ ትንሽ ልጥፎችን ገለጥ ገለጥ ብታደርጉ የራሳችሁ ሃይማኖት ሲሰደብ ታገኙታላችሁ። ሲዋረድ፣ ሲንቋሸሽ፣ ሲንኳሰስ። የትኛው ሃይማኖት የበለጠ አጥፍቷል፣ የትኛው ትንሽ ነው ያጠፋው ካላልን በስተቀር ያላጠፋ አናገኝም። ነገ ይሄ ነገር በሁከት፣ በብጥብጥ፣ በንብረት ማውደም፣ በሰው ጉዳት ሲገለጥ ነው ጥፋት መሆኑ የሚታያችሁ። ልክ ነው። የሃይማኖት ነፃነት የተከበረ ነው። የሀሳብ ነፃነት የተከበረ ነው። አንድ ሰው የሀሳብ ነፃነቱን በፈለገው መንገድ መግለጽ ይችላል። ነገር ግን የሶስተኛ ወገኖችን መብትና ክብር በጠበቀ መልኩ። ሃይማኖት ማንነት ነው ለብዙዎች። ስለዚህ ማንነቱ ሲራከስ፣ ሲዋረድ፣ ሲንቋሸሽ፣ ያለአግባብ ሲገለጥ እያየ ዝም የሚል፣ ሃይማኖቶቹ ግራህን ለሰጠህ ቀኝህን ስጠው ሊሉ ይችላሉ። ግን ተከታዩ እንደዛ ነው ወይ? የዚህ አባባልስ አረዳድ በዚህ ልክ ነው ወይ? በልጥፎቹ ስር የሚጻፉ መልእክቶችን ልጥፎቹን ራሳቸውን ማየት ትችላላችሁ። እንዴት በሃይማኖት ተከታዮች መካከል ጥላቻ ቀስ እያለ ስር እየሰደደ እንደሆነ። አሁን ስለ ሕግ ላወራ አይደለም የወጣሁት። ጉዳዩን በ copyright እንየው፣ በወንጀል ሕግ እንየው፣ በፍትሐ ብሔር ወይ ጠቅላላ ያስከስሳል አያስከስስም ጉዳይ አይደለም እሱ። ግን አንድና ሁለት የሌለው በፓስተር ደረጃ፣ በሰባኪ ደረጃ፣ በአስተማሪ ደረጃ እውነትን በመግለጥ ስም እሱ እኮ ምን አደረገው? እውነቱን የተናገረው፣ እውነቱን የገለጠው፣ መጽሐፍ ቅዱሱ ላይ ያለውን ነው፣ ቁርአኑ ላይ ያለውን ነው። እንዲህ ያለ ቁርአኑ ላይ ያለውን ለራስህ ተከታዮች የገባህን ነገር አስተምራቸው፣ ይሄ ነው እውነቱ በላቸው፣ አለቀ። እነከሌ የሚያምኑት ግን እንዲህ ነው፣ ይሄ ማለት ደግሞ እንዲህ ነው እያልክ ግን የሌሎቹን እምነት ማንቋሸሽና ማዋረድ ወንጀል ነው። በሃይማኖት ስም ሽብር ሲደረግ መንግስት ይታገሳል? በሃይማኖት ስም ሌላ ሃይማኖት ማንቋሸሽና ማዋረድም የተገባ አይደለም። ነገ ሁከትና ብጥብጥ ፈጠሩ፣ ንብረት አወደሙ፣ ሰው ጎዱ የሚለው ነገር ከመምጣቱ በፊት አሁን ነው መስመር መያዝ ያለበት። ከዚህ በፊት ሀሳብ አቅርቤያለሁ። የሃይማኖት ጉባኤያትም ይህንን ሀሳብ አንስቶት እንደነበር አውቃለሁ። የት ድረስ እንደወሰደው ባላውቅም ከዚህ በፊት በእንደዚህ አይነት ነገር የተፈጸሙ ነገሮች በርካታ በመሆናቸው የቱን ከሰን የቱን እንተው የሚል ነገር እንዳይፈጠር ከሆነ የቀደመውን ነገር አንድ መስመር እናስይዝለትና ከዚህ በኋላ ግን እንዲህ አይነት ጥፋት የሚፈጽሙ ሰዎች ላይ የማያዳግም እርምጃ ሊወሰድ ይገባዋል። በቃ ሊባል ይገባል። ከሁሉም ሃይማኖቶች
በእውነት ጠበቃ ሙሉጌታ በላይ በእውነት በጣም እናመሰግናለን። እፈርድሃለሁ ማንም አያስጥልህም ብሏል። እንግዲህ እግዚአብሔር ያግዝህና እንደው ፍርድ ቤት ላይ ቆሞ የፍርድ ሕግ መኖሩና ያለመኖሩን ማረጋገጥ አለበት። እንደዚህ ተጨባጭ ነገር እያለ፣ የተከሰሰበት ነገር ተጨባጭ እያለ፣ የቤተክርስቲያን ንብረትን የሰረቀበትን እየታየ ማስረጃ እያለ እንግዲህ ህጉ ምን እንደሚል እናያለን። እስኪ ማስረጃ እያለ ህጉ እንዴት እንደሚጠይቅ እናያለን።
በኢትዮጵያ ውስጥ ህግ አለ። እውነት በኢትዮጵያ ውስጥ ፍትህ አለ። ፍትህ ካለ አቶ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ15 ቀን በፊት ክስ ተመስርቶበት ለክሱም ማስረጃ ይሆናሉ ወይንም ደግሞ ለፍትህ ስርዓቱ የሚቀርቡ ማስረጃዎችን፣ ዶክመንቶችን ተዘጋጅቶ በክስ መዝገቡ ላይ ተካቶ ለፍትህ ስርዓት ቀርቧል። ነገር ግን ይህንን ክስ ወደኋላ በመተው ወይንም ደግሞ ነገሩን ችላ በማለት አልፎ ተርፎ አቶ ትዝታው ሳሙኤል በሚሊኒየም አዳራሽ ያ ከሀገር ውጭ ሆኖ 365 ወይንም 366 ቀን ያለማቋረጥ ሲሰድባት የነበረውን ከፍ ብሎ በሚሊኒየም አዳራሽ ሊሰድባት ፕሮግራም ሲያዝለት ፍቃድ ተሰጥቶታል። ለዚህ የፍትህ ስርዓት መጓደል ተጠያቂው ብዙዎች ቢሆኑም ከፍተኛ ድርሻውን ሊወስድ የሚገባው ግን የመንግስት አካላት ናቸው። መንግስት በተለያየ አጋጣሚዎች በተለያየ ምክንያቶች የሚተቹትን የሚወቅሱትን ግለሰቦች ካሉበት ከጉድጓድ ቆፍሮ ለፍትህ ስርዓት እንደሚያቀርብ በቅርብ የምናያቸው ትዝታዎች ናቸው። እንዲህ ያለውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚሳደብ የሚያንጓጥጥን ግለሰብ ግን ለፍርድ አቅርቦ በፍትህ በሕግ መሰረት ለመጠየቅ ለምን እንደከበደው ለሁላችንም ግልጽ ያልሆነ ጉዳይ ነው። አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ በተለያየ መንገድ ትወቀሳለች፣ ከውስጥ ትሰደባለች፣ ከውጭ ትሰደባለች፣ በመንግስት አካላት ጫና ይደርስባታል። ግድ የለም፣ ይህም ቀን ያልፋል። ነገር ግን አቶ ትዝታው ሳሙኤልን በሕግ አግባብ በፍትህ ስርዓት በፍትህ አደባባይ አቅርቦ በሕግ መጠየቅ ጥቅሙ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም። ጥቅሙ ለሙስሊሙ ነው። ጥቅሙ ለፕሮቴስታንት ነው። ምክንያቱም እንደኔ ያለው ወጣት ነገ ተነስቶ የፕሮቴስታንት ሃይማኖትን እንዳይሰድብ፣ እንደኔ ያለው ወጣት ነገ ተነስቶ የሙስሊሙን ማህበረሰብ እንዳይሰድብ አስተማሪ መቀጫጫ ስለሚሆን ማለት ነው። ስለዚህ አቶ ትዝታውን በሚሊኒየም አዳራሽ ሳይሆን በፍትህ አደባባይ ቆሞ፣ በፍርድ ቤት ቆሞ ለተናገራቸው ለእያንዳንዱ የብልግና ቃላቶች በሕግ መሰረት እንዲዳኝ ብቻ ነው የምንፈልገው። ይህ ባይሆን ነገ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመን በራሱ መንገድ በሚወስደው እርምጃ እንደ ሀገር እንደ ሃይማኖት እርስ በርስ የሚያጋጭና
አብራችሁኝ ስለቆያችሁ እስካሁን ድረስ እጅጉን እጅጉን ከልቤ አመሰግናለሁ። በሌላ መረጃ ተመልሼ እስክመጣ ድረስ ቸር ቆዩልኝ።
በሕግ አደባባይ